ናችሁ? ዛሬ ያለነው በኦንኮ የካንሰር ምርመራ ማዕከል ነው። ኦንኮ የካንሰር ምርመራ ማዕከል ካንሰር ላይ ያተኮረ የምርመራ ማዕከል ነው። ውስጥ ገብተን እንጎበኛለን። ምን ምን አለ የሚለውን አብረን እንግባ። ዶክተር እንዴት ነሽ?
ሰላም፣ እንዴት ነሽ ዶክተር ዝማሬ?
እሺ፣ መተናል እንግዲህ ቤታችሁን ልንጎበኝ።
ዶክተር ዝማሬ እና መላው የጤና ሰብ ቤተሰቦች እንኳን ወደ Oncopathology Diagnostic Center በደህና መጣችሁ። ዶክተር ጊፍት እባላለሁ። በ Oncopathology Diagnostic Center marketing manager እና ጠቅላላ ሐኪም ነኝ። Oncopathology ልትጎበኙ ስለመጣችሁ ደስ ይለናል።
እናመሰግናለን። እስቲ ከምን እንጀምር?
ያው ካለንበት ወር ከመጣችሁበት ቦታ ከ reception እንጀምር። ይሄ ቦታ reception ወይም እንግዳ መቀበያ ቦታችን ነው። ይህም ማለት ማንኛውም ታካሚ ወይም ናሙና ይዞ የመጣ ሰው የሚስተናገድበት ቦታ ነው። እዚህ ጋር ጠቅላላ ሐኪሞች፣ የ reception ባለሙያዎች እንዲሁም ደግሞ የተለያዩ የ reception staff ኦች የሚገኙበት ቦታ ሲሆን መጀመሪያ አንድ ሰው ናሙና ይዞ ወይም ምርመራ ለማድረግ እዚህ ጋር ሲመጣ ሐኪሞችን ነው የሚያገኘው። ይህም ቦታ ሐኪሞች extensive የሆነ ወይም detailed የሆነ ስለ ምርመራው information የሚሰበስቡበት፣ ወደ system አስገብተው patient ኡ ወደ ምርመራ የሚገባበት ቦታ ነው ማለት ነው። ናሙናም ከመጣ እንደዛው ስለ ናሙናው ያሉ information ኦች የሚወሰድበት ቦታ እዚህ ጋር ነው። ከዛ ውጪ እዚህ ቦታ ላይ የሚኖረው ሰው case manager ወይም ደግሞ ማንኛውም እዚህ system ውስጥ የገቡ case ኦች ላሉን በኋላ አሳያችኋለሁ ያሉን pathologist ኦች ጋር assign ተደርጎ detail እንዲታይ የሚደረግበት የ case manager ኣችንም እዚህ reception ቦታ ላይ ነው የሚገኘው። ይሄ ደግሞ የተለያዩ የናሙና ምርመራዎች የሚወሰዱበት የናሙና መውሰጃ ክፍል ነው። ለምሳሌ ከምንሰጣቸው የተለያዩ አገልግሎቶች መካከል የ FNAC ወይም የእባጭ በመርፌ የሚወሰድ የእባጭ ምርመራ፣ የ pap smear የማህፀን ጫፍ ምርመራ እንዲሁም ደግሞ cytology፣ peripheral morphology የሚወሰድበት ክፍል ነው።
ስለዚህ ታካሚዎች በራሳቸው መምጣት ይችላሉ ለምርመራ ቢፈልጉ ማለት ነው።
በሚገባ። አንዳንድ ጊዜ ታካሚዎች ሰውነታቸው ላይ የሆነ እባጭ ቢያዩ ወይም ደግሞ የሆነ ጥርጣሬ የሚፈጥርባቸው ምልክት ሲያዩ ሕክምና ማዕከል ይሄዳሉ። ሌሎች ደግሞ በቤታቸው ቆይተው ጥርጣሬያቸውን እያብሰለሰሉት ነው የሚቆዩት። እኛ ግን ከሕክምና ማዕከል ቀጥታ ከሚመጡ ታካሚዎች ውጪ እዚሁ መጥተው እኛ ጋር የተለያዩ የእባጭ ምርመራዎችን እንደ FNAC እንዲሁም ደግሞ በዋነኝነት የማህፀን በር ጫፍ ካንሰር ቅድመ ምርመራ pap smear የምንለውን እንሰራለን። ስለዛ ታካሚዎቹ እዚህ ጋር እኛ ጋር ቀጥታ ቢመጡ ምርመራውን አሰርተው በተወሰነ ሰዓት ውስጥ ውጤቱን አግኝተው መሄድ ይችላሉ ማለት ነው።
በጣም ጥሩ ነው። የጡት እባጭ ወይም ጡት ላይ የሆነ ነገር ቢያዩም ቀጥታ እዚህ መምጣት ይችላሉ ማለት ነው።
አዎ፣ specifically ለሱ ደግሞ ጡት ላይ የሆነ እባጭ ቢያዩ ቀጥታ እዚህ እኛ ጋር መጥተው ናሙና ማስወሰድ ይችላሉ። እዚህ ላይ ለመጨመር ያክል በአልትራሳውንድ የታገዘ በ sub specialist የሚሰራው የጡት እባጭ ናሙና መውሰድ ምርመራ እንሰራለን። ከዛም በተጨማሪ ደግሞ በኋላ የምናየው ይሆናል የጡትና ከሴቶች ጋር የተያያዙ ካንሰሮች ምርመራ ላይ የሚሰራ pathologist ም አለን።
ጥሩ መረጃ ነው ይሄ።
አዎ፣ በተጨማሪም ደግሞ እዚህ በማዕከላችን የመቅኒና የደም ካንሰር እና ሌሎች ምርመራዎችን የምናደርግበት የመቅኒ ምርመራ ክፍል አለ። እሱንም በቀጣይ ላሳይሽ። የመቅኒ ምርመራ የሚሰራበት ክፍል ደግሞ ይሄ ነው። ሌላውና ዋነኛው ኦንኮፓቶሎጂን ልዩ ያደርገዋል ብዬ የማስበው ነገር የመቅኒ ምርመራ aspiration ን biopsy ን በዚሁ በማዕከላችን ውስጥ ይሰጣል። ከዛ በመቀጠል ደግሞ ውጤቱ የሚመጣው በሀገራችን ያለው ብቸኛው hematopathologist ነው። So ሁሉንም ውጤቶች ከደምና ደም ካንሰር ጋር ተያያዥ የሆኑ ውጤቶችን በ hematopathologist ነው የምናወጣው። ስለዛ ይሄኛው የመቅኒ ምርመራ የምንሰራበት ክፍላችን ነው ማለት ነው። አሁን ደግሞ በቀጣይ የምወስድሽ ወደ ሶስተኛው የ procedure መውሰጃ ክፍላችን ሲሆን በዚህኛው ክፍል የሚሰራው በአልትራሳውንድ በመታገዝ የተለያዩ FNAC እና biopsy ምርመራዎችን sub specialist radiologist ኦቻችን የሚሰሩበት ክፍል ነው።
በጣም ጥሩ።
ስለዚህ እዚህ ጋር የምናገኘው በአልትራሳውንድ በመታገዝ በ sub specialist radiologist ኦቻችን የሚሰራበት ክፍል ነው። የተለያዩ sub specialist የ radiology ባለሙያዎች አሉ። ለምሳሌ ጡትና ከሴቶች ጋር የተያያዘ ናሙና መውሰድ ቢያስፈልግ የ breast እና የ women's imaging sub specialist radiologist አለ። እንዲሁም ደግሞ ከተለያዩ ከአጥንት፣ ከጡንቻ እና ከመገጣጠሚያ ላይ ናሙና የሚወስድ sub specialist radiologist አለን። ከውስጥ አካላት እንደ ጉበት፣ የሳምባ አቃፊ እንዲሁም ደግሞ lymph node የምንለው የሰውነት አካላችን ላይ የሚወስድ ደግሞ interventional radiologist ኦች አሉ ማለት ነው። ስለዚህ እነዚህ sample ኦች እዚሁ በማዕከላችን patient ሌላ ቦታ ሳይጉላላ እዚሁ በማዕከላችን ተሰርቶ በአጭር ጊዜ ውስጥ ውጤቱን መውሰድ ይችላል ማለት ነው።
በጣም ጥሩ።
እንዳልኩሽ የጡትና ተያያዥ ናሙና ምርመራዎችን የምትሰራልን radiologist ዶክተር ቤቲሷ ነች። ከዛ በመቀጠል ደግሞ lab እና ከዚህ በኋላ ያሉትን step ኦች የምታሳየን በሙያ histotechnologist እንዲሁም ደግሞ የድርጅታችን operational manager መቅደስ ነው የምትሆነው።
ሰላም ዶክ፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁን። እስካሁን ድረስ ያየነው በጣም የሚገርሙ ነገሮች ነው። ከዚህ በኋላም ጥሩ ነገር እንደምናይ ተስፋ አደርጋለሁ።
በጣም እናመሰግናለን።
የት ነው የምንሄደው?
ያው ወደ lab ኡ ነው የምንሄደው። ከ grossing እንጀምራለን። ያው ናሙናዎች እዚህ ከተወሰዱ በኋላ ቀጥታ የሚሄደው ወደ lab ኡ part ነው እና lab ኡ ከሚቀነባበርበት ከዛ ቦታ እንጀምራለን። እሺ ዶክ፣ ይሄኛው ክፍል ደግሞ ያው ናሙናው ከዛ ጋር sample ከወሰድን በኋላ ከዛ በተጨማሪም ደግሞ ከተለያዩ ሆስፒታሎች በእኛ porter ኦች አማካኝነት ናሙና ከተሰበሰበ በኋላ ናሙና gross የምናደርግበት፣ ለ processing ready የምናደርግበት ክፍል ነው። Onco ላይ በየቀኑ ነው ናሙና gross የሚደረገው። አራት pathologist ኦች አሉን ለዚሁ assign የተደረጉ pathologist ኦች። Daily ሁለት pathologist ይገባል እና overnight process ሲደረግ ነው የሚያድረው። ለሚቀጥለው ለማግስቱ ለ next day already ናሙናው process ተደርጎ technologist ኦቹ ለ pathologist ready ያደርጋሉ እና አንዱ turnaround time ኣችንን ወይም ውጤት የምናወጣበትን ቀን በጣም አጭር ያደረገልን ናሙናዎቻችንን በየቀኑ gross አድርገን overnight process ስለምናደርግ ነው።
የመጣ ናሙና ወዲያውኑ ወደ ስራ ይገባል
ወደ ስራ already fix መሆኑን ካረጋገጥን በኋላ፣ ዛሬ ለምሳሌ ጠዋት የመጣው ናሙና በ formalin በቂ ከሌለው ወይም ደግሞ fix በደንብ ካልሆነ pathologist ኦቹ ቆራርጠው fix እንዲሆን በደንብ ያዘጋጁታል እና overnight ያ በደንብ ጠቅሞናል መስራታችን ማለት ነው።
በጣም ጥሩ ነው። በጣም ጥሩ ነው። ከዚህ በኋላ እዚህ ከተሰራ በኋላ ወዴት ነው ማለት ነው የሚሄደው?
እዚህ ከተሰራ በኋላ processing አለ እዚህ ክፍል፣ እዛ process ይሆናል። Process ከሆነ በኋላ ወደ ላይኛው ክፍል ለ embedding፣ sectioning፣ staining የምንለው technologist ኦቹ ናሙናውን ወደሚያዘጋጁበት ወደዛኛው lab ይገባል ማለት ነው። Doc፣ አሁን ያ ታች ላይ ሙሉ tissue process ከተደረገ በኋላ overnight next day ጠዋት ላይ ያ process የተደረገው tissue already ለ technologist ኦቹ ከዛ ያወርዱታል። ወደዚህ ክፍል ነው የሚመጣው ቀጥታ። Then እዚህ ጋር process የተደረገው embed የሚባል part አለ። ያ ናሙና በቀጥታ ለ pathologist መሰጠት አይችልም እና ሌላ ደግሞ መቀነባበር የሚያስፈልገው ነገር አለ እና embedding፣ sectioning እና እዛ ጋር ደግሞ staining የሚባል part አለን እና እዚህ ጋር ያው ሁለቱም ባለሙያዎች technologist ኦች ናቸው። Trained histotechnologist ኦች ናቸው። More of section እያደረጉ ነው ያሉት። እሷ ደግሞ embed እያደረገች ነው ያለችው። ከዛ ከታች ያመጣነውን ናሙና ማለት ነው።
በጣም ጥሩ። ከዚህ በኋላ ደግሞ ወደ
ከዚህ በኋላ ወደ staining፣ staining ምንድነው የማቅለም ወደምንለው part እንሄዳለን። ለ normal ለ H&E ለምንለው part የሚቀለም stain የሚደረግ አለ። ከዛ ደግሞ የተለያዩ bone marrow aspiration፣ peripheral morphology እነዛ እዛ ነው stain የሚደረጉት። ሌላ ደግሞ immunohistochemistry የሚባል አንድ ካንሰር ካንሰር ከሆነ በኋላ ምን አይነት ካንሰር ነው፣ ደረጃው ምንድን ነው፣ ምን አይነት treatment ያስፈልገዋል የሚለውን ለመለየት፣ pathologist ኦቹ ለመለየት የሚሰራበት ሌላም ክፍል አለ። እና ያው እዚህ stain የምናደርግበት peripheral bone marrow ኦቹ ምናምን stain የምናደርግበት ክፍል ነው። ያው እንደነገርኩሽ ቅድም። በመቀጠል ያው immunohistochemistry room ነው የምንሄደው። ይሄ ክፍል ደግሞ ቅድም እዛ ጋር section ያደረግናቸው የምናቀልምበት ወይም stain የምናደርግበት ክፍል ነው። በዋናነት immunohistochemistry stain የምናደርግበት ክፍል ነው። ያው immunohistochemistry ላይ ከ100 በላይ የሚሆኑ ወደ 127 አካባቢ immunohistochemistry antibody ዎችን ይዘን እየሰራን እንገኛለን። ያ ደግሞ አንድ ካንሰር ካንሰር ከሆነ በኋላ ደረጃው ምንድነው? አሁን ለ breast hormonal therapy ለመውሰድ የሚጠቅም፣ ለ lymphoma ምን አይነት lymphoma ነው የሚለውን type ለማድረግ የሚረዳ፣ ከዛ ውጭ ደግሞ primary origin of cancer ን ልንለይበት የምንችልበት ቴክኖሎጂ ነው እና እንደ ሀገር በሰፊው የጀመርነው እኛ ነን። ኦንኮ ነው የጀመረው። ያ ትልቅ ጅማሮ ነው። ወደ ውጭ የሚሄደውንም ብዙ ማስቀረት ችለናል። ይሄንን ምርመራ እዚሁ በማስቀረታችን technical part ኡ ነው እዚህ የሚሰራው። Technical part ኡ እዚህ ተሰርቶ ለ pathologist ኦች slide ኡን ካዘጋጀን በኋላ እንሰጣቸዋለን።
በጣም ጥሩ ነው። ስለዚህ የእያንዳንዱ ካንሰር ምን ምን ነው የሚለውን
መለየት፣ አሁን ለምሳሌ አንድ patient ከአንገቱ ላይ እብጠት ኖሮ ግን ከአንገቱ ጋር የተነሳ ካንሰር ላይሆን ይችላል። መነሻው ከሌላ ቦታ ሊሆን ይችላል። ያንን በ immunohistochemistry በቀላሉ መለየት እንችላለን። ከዚህ በፊት ያው ይሄ ውጭ ነበር የሚላከው።
አሁን እዚህ ይሄ service አለ ማለት ነው።
ይሄ service አለ። Immunohistochemistry በዚህ antibody በመጀመራችን ከ80% በላይ ወደ ውጭ ይላክ የነበረውን የ immunohistochemistry ምርመራ እዚሁ ሀገር ውስጥ ማስቀረት ይችላል።
ትልቅ ስራ ነው። ይህንን የሚመለከቱም ብዙ ሰዎች ይህንን ተጠቃሚ እንደሚሆኑ ተስፋ እናደርጋለን። ከዚህ በኋላ የት ነው የሚወሰደው ማለት ነው?
ይሄ ከተሰራ በኋላ quality ውን check የምናደርግበት ክፍል አለን። Quality ውን check የምታደርግልን pathologist አለች። ከዛ እሱ ማነው ያዘዘው የሚለውን pathologist ለይቶ የሚሰጥ ደግሞ ሌላ አካል አለ ማለት ነው። ላይ process ተደርገው section ተደርገው ለ pathologist ከቀረቡ በኋላ ናሙናዎች already እዚህ archive ይደረጋሉ። ይሄ ክፍላችን archive የምናደርግበት ክፍል ነው። ናሙናዎችን especially የ biopsy ናሙናዎችን ለ10 ዓመት ነው የምናስቀምጠው። ያንን ማድረጋችን ምን ይጠቅማል? አንድ ሰው ለምሳሌ አሁን እኛ ኦንኮ እንኳን ከተከፈተ 5 ዓመት ሆነው እና የ5 ዓመት የ breast CA case ኦች ያሉን data ዎች አሉና እነዛን research መጥቶ ማንኛውም ሰው መስራት ይችላል። ያ በጣም ትልቅ ነገር ነው። ድጋሚ patient ኡ revise መደረግ ቢፈልገው፣ ወደ ውጭ ሀገር even ይዘው መሄድ ሲፈልጉ፣ ለምን ምርመራው እዚህ ተደርጎ ድጋሚ ሌላ ለምርመራ ወጪ አይኖርባቸውም፣ አውጥተው መጠቀም ይችላሉ ከዚህ ማለት ነው። በዋናነት ግን ያው ቅድምም እንደነገርኩሽ እዚህ ጋር መቀመጡ ለ research በጣም ትልቅ resource ነው።
ለ10 ዓመት ያህል ይቆያል። ይሄ እንደተቀመጠ ናሙናው ራሱ ማለት ነው።
ናሙናው ራሱ በዚህ መንገድ በዚች መንገድ already የ patient ቷ code ተደርጎ already fixative አለው፣ ማቆያ አለው እና መቆየት ይችላል። ያ ትልቅ ነገር ነው። Lab ላይ የሰራናቸውን ስራዎች ለ pathologist ኦቹ ነው የምንሰጠው። የ pathologist ኦቹን part ደግሞ ዶክተር ጊፍቲ ታስተዋውቅሻለች።
ተመልሰናል ወደ ዶክተር ጊፍቲ።
እሺ።
በኋላ ስንወጣ እናገኝሻለን።
እንገናኛለን። እሺ።
ይህ ደግሞ በስተመጨረሻም የተለያዩ ናሙናዎች ተሰናድተው pathologist ኦቻችን ወይም የስነ ደዌ specialist ሐኪሞቻችን የሚያዩበት ክፍል ነው። እዚህ ክፍል የተለያዩ የስነ ደዌ specialist ኦቻችን ይገኛሉ። በማዕከላችን ከ15 በላይ specialist ሐኪሞች አሉ። የተወሰኑትን ለማስተዋወቅ ያክል ዶክተር አማኑኤል በ senior pathologist እንዲሁም ደግሞ በስነ ደዌ ሕክምና ረዳት ፕሮፌሰር ነው። እዚህ ጋር ደግሞ ዶክተር ሜላት በማዕከላችን senior pathologist እንዲሁም ደግሞ በስነ ደዌ ሕክምና ረዳት ፕሮፌሰር። በመቀጠል ዶክተር ሂዳያ ስትሆን በማዕከላችን ከሚገኙ pathologist ኦች መካከል አንዷ ናት። እንዲሁም ደግሞ የ quality department ን እየመራች ያለችው ሐኪም ነች። በመቀጠል እዚህ ጋር የሚገኘው ደግሞ ከ30 ዓመታት በላይ pathology ላይ የሰራ senior consultant pathologist ዶክተር ምህረት ነው። እንዲሁም ደግሞ የድርጅታችን general manager ነው። እዛ ጋር ደግሞ የምናገኛት ዶክተር አብነት ስትሆን በስነ ደዌ ላይ senior pathologist ነች። በመቀጠል ዶክተር ኢየሩሳሌም በማዕከላችን ከሚገኙ pathologist ሐኪሞች አንዷ ናት። ሌላዋ ዶክተር ሳምራዊት ናት። በማዕከላችን ከሚገኙ pathologist ኦች መካከል አንዷ ናት። እነዚህ ከብዙ በጥቂቱ pathologist ሐኪሞቻችን ሲሆኑ በተለያዩ sub specialty ላይ የሚገኙ pathologist ሐኪሞች አሉን። ይህም በደምና ከደም ጋር ተያያዥ የሆኑ ምርመራዎችን የሚሰራ senior hematopathologist አለ። Senior hematopathologist ኣችን ዶክተር መስፍን በሀገራችን ብቸኛው የ hematopathology sub specialist ሐኪም ነው። እንዲሁም ደግሞ ኩላሊትና የተያያዥ የሆኑ ምርመራዎችን የሚሰራ በሀገራችን ብቸኛ የሆነው nephropathologist እኛ ጋር ይገኛል። ስለዚህ ብዙ pathologist ኦች ከመገኘታቸው በተጨማሪ በ sub specialty ደረጃ በ pathology ላይ እየሰራ እንገኛለን።
ስለዚህ ቅድም አዲስ የመጡ ያልሻቸው ታካሚዎች ናሙናቸው በእነዚህ process አልፎ ነው ውጤታቸው የሚያገኙት?
አዎ፣ ከ reception ጀምሮ የተለያዩ step ኦችን አልፈው በስተመጨረሻ እዚህ ክፍል ነው የታካሚዎቻችን ናሙናዎች የሚመረመሩት። የታካሚዎቻችን ናሙናዎች ጥራት ባለው ውጤት እንዲወጡ የምናደርጋቸው የተለያዩ ነገሮች ይኖራሉ። ይህም ማለት ማንኛውም ሪፖርት ሁለትና ከዛ በላይ በሆኑ pathologist ኦች ነው ሪፖርት የሚደረገው። ይሄም አሻሚ ሁኔታ ወይም ደግሞ ጥራትን affect እንዳያደርግ focus አድርጎ የሚሰራበት አንዱ መንገዳችን ነው። ከዛ ውጭ ቅድም mention እንዳደረግኩልሽ quality department ኣችን በ pathologist ስለሚመራ any quality ጋር ተያያዥ የሆኑ ጉዳዮችን quality department ኡ focus አድርጎ ይሰራበታል። ይህን ይመስላል እንግዲህ።
በጣም ጥሩ የሆነ ቆይታ ነው የነበረን። በጣም እናመሰግናለን። ለታካሚዎቻችን፣ ለብዙ ሰዎች የሚመች ቦታ ስለሆነ እናንተም በርቱ እንላለን።
በጣም ደስ ይለናል። ያው ማዕከላችን ላለፉት 5 ዓመታት pathology ላይ focus አድርጎ እየሰራ ነው። አሁንም ደግሞ ወደፊት ዓለማችን የደረሰበትን ደረጃ በ pathology ወደ ሀገራችን በማምጣት የ patient መጉላላትን እንዲሁም ደግሞ ውጭ ሀገር በመሄድ cost ላይ ያለውን issue፣ ከጊዜ ጋር ያለውን issue ለመግታት ተግተን እየሰራ እንገኛለን።
የሚገርም ስራ ነው። በርቱ።
እናመሰግናለን።
የሚገርም ስራዎችን አይተናል። ደስ ብሎኛል በእውነት።
በጣም እናመሰግናለን።
ትልቅ ነገር እየሰራችሁ ነው። አዳማ ላይም ሌላ center አለ አይደለ?
አዎ፣ አዳማ ላይ ለከተማው የመጀመሪያ የሆነ advanced clinical laboratory እዚህ already እየሰጠን ካለነው pathology ባሻገር full laboratory service እየሰጠን ነው። ያም ማለት ለከተማው ትልቅ asset፣ ከተማው ላይ እና አካባቢው ላይ ላሉት ተጎራባች ከተሞች ትልቅ asset ነው የሚሆነው። እዛ መስራት ከጀመረን 8 ወር ሆኖናል። እሱን ደግሞ በቀጣይ የምንጎበኘው ይሆናል።
እንጎበኛለን። እዚህ ሌላ የምታስፋፉት አለ?
አዎ፣ አሁን ላይ already ስራዎችን ጨርሰን በቅርቡ የምንከፍተው አለርት ሆስፒታል አካባቢ ናሙና መሰብሰቢያ ተቋምና የ import wing እየከፈትን ነን ያለ ነው። ያው በቅርቡ እንግዲህ እዛም ላይ ትገኛለሽ ብለን እናስባለን።
እናመሰግናለን ስለጋበዛችሁን።
እኛም መተሽ ስለጎበኘሽን በጣም ነው የምናመሰግነው።
እንግዲህ ሰዎችም እዚህ መጥተው አገልግሎት ማግኘት ከፈለጉ በራሳቸውም በሆስፒታል በ institution ማግኘት ይችላሉ። እነዚህ ያሉት ቁጥሮች እየደወላችሁ service ኡን ማግኘት ትችላላችሁ። እናመሰግናለን።